ኢትዮጵያ በዓለም ከምትታወቅባቸው መካከል የአክሱም ሐውልቶች አንዱ ነው። የአክሱም ሐውልት በአክሱም ከተማ የሚገኝ የዓለም ረጅሙ ትክል ድንጋይ ነው። ከሜሮይ አገዛዝ የተወሰደ እንደሆነ የሚነገርለት ይህ ሐውልቶችን የማቆም ስራ በአክሱም ዘመነ መንግስት በአክሱም ከተማ ከሌሎች መሰል ሐውልቶች ጋር እንዲቆም የተደረገው ከአራተኛው ምዕተ ዓመት በፊት ነበር። ይህም የጥንታዊ አክሱምን የወቅቱን ስልጣኔ ጠቋሚ ነው። እነዚህ ሐውልቶች የሚቆሙት በመሰረታቸው ለሚቀበሩ ንጉሳዊ ቤተሰቦች ሲሆን በዚህም ከፍተኛ ስልጣን የነበራቸው መሳፍንት መቃብር ላይ የሚቆሙት ሐውልቶች በብዛት በተፈለፈሉ በርና መስኮቶች ያጌጡ ናቸው። ብዙዎቹ ትክል ድንጋዮች በመሰረት ጥንካሬ ማነስ ምክንያት የወደቁ ሲሆን ከነዚህ መካከልም 33 ሜትር ርዝመት ያለው ታላቁ ሐውልት ተጠቃሽ ነው። ከሐውልቶች ሁሉ በመጨረሻው በአራተኛው ክፍለ ዘመን እንደቆመ የሚታወቀው የንጉሥ ኢዛና ሐውልት ነው። የኢትዮጵያ ሕዝቦች መገለጫ የሆነው 160 ቶን የሚመዝነው እና 24 ሜትር ከፍታ ያለው ይህ ሐውልት ከ1700 ዓመት በላይ ያስቆጠረ ነው። ሐውልቱ ከታች በመሰረቱ አካባቢ ሁለት በር መሳይ ፍልፍሎች እንዲሁም በእያንዳንዱ ጎን የመስኮት ቅርጽ የያዙ ፍልፍሎች ሲኖሩት ጫፍ ላይ ደግሞ በብረት ፍሬም የታገዘ የግማሽ ክብ ቅርጽ ያለው ነው። በ1928 ዓ.ም ጣሊያን ኢትዮጵያን በወረረችበት ጊዜ ይህንን ሐውልት በጊዜው በነበረው የፋሽስት ኢጣሊያ ገዥ ትዕዛዝ መሰረት የጣሊያን ወታደሮች የአክሱምን ሐውልት ወደ ሮም ወሰዱት። በዚህ ጊዜ የፋሽስት አገዛዝ የሮም ግዛት መስፋፋት ምልክት አድርጎ በመውሰድ በሮም አደባባይ ላይ እንዲተከል አድርጎት ነበር። ከ1937 ዓ.ም ጀምሮም በሮም በምርኮ ቆይቷል። በ1956 እና በ1997 በጣሊያንና በኢትዮጵያ ሁለት ስምምነቶች ተፈርመው ነበር። በስምምነቱ መሰረት ሁለቱም ሀገሮች ሐውልቱን ወደ መጀመሪያ ቦታው ለመመለስ የዩኔስኮን ትብብር ጠየቁ።
This is a result of cooperation between the Ethiopian government, the Italian government, and UNESCO, and I would like to thank all of them for their support.
የኢትዮጵያና የጣሊያን መንግስት ባቀረቡት ጥያቄ መሰረትም ዩኔስኮ በሰሜን ኢትዮጵያ ወደምትገኘው አክሱም ሁኔታዎችን አጣርቶ የሚገመግም ቡድን ላከ። ለሐውልት ግንባታውና ለጣቢያው ልማት በጣሊያን የገንዘብ ድጋፍ የሚደረግለት እንደገና ለመትከል ፕሮጀክት አዘጋጀ። ኢትዮጵያም ሐውልቱን የሚመልስ ብሔራዊ ኮሚቴ አቋቋመች። ይህ ኮሚቴ ከዓለም አቀፉ የባህል ንብረት ጥበቃ እድሳት ጥናት ማዕከል ጋር በመተባበር የሐውልቱን ክፍፍልና ማጓጓዝ ለማዘጋጀት የምርምርና ቴክኒክ ትንታኔዎችን አደረገ። ሐውልቱ ከመመለሱ በፊት ከአክሱም አየር ማረፊያ ወደሚቆምበት ቦታ እንዲጓጓዝ ኃላፊነት የተሰጣቸው የኢትዮጵያ ባለስልጣናት አየር ማረፊያውን በማዘመንና በጉዞ የሚያልፉበትን ሁለት ድልድዮች አጠናክረው አሰሩ። ሐውልቱ ለመጓጓዝ ምቹ እንዲሆን በሶስት ክፍሎች ተከፍሎ ነበር የተጓጓዘው። የአክሱም አርኪኦሎጂካል ቦታም በ1980 ዓ.ም በዓለም ቅርስ መዝገብ ውስጥ ተመዝግቧል። ጣሊያን የዘረፈችውን የአክሱም ሐውልት ለኢትዮጵያ እንድትመልስ በተስማማችው መሰረት የጣሊያን መንግስት 10 ሚሊዮን ዶላር በሚሆን ወጪ ሐውልቱ በአክሱም ከተማ ተመልሶ ተተክሎ በዚህ ሳምንት ነሐሴ 29 ቀን 2000 ዓ.ም ተመርቋል።